የተዋህዶ ልጆች ማለት ነው ምንም አይመለከታችሁም። በማያገባችሁ ውስጥ እየገባችሁ ማለት ነው አትፈትፍቱ። Okay፣ በማያገባችሁ ውስጥ አትግቡ። እንደውም እነሱ ጀግና ናቸው። ምክንያቱም
ረሱል ማነካውን ወዳጅ ማነካው ሙስሊም ማነካው ሀገሬ ማን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬም ተገናኝተናል በአላህ ፍቃድ። ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? ብዙ ሰዎች የእስልምና እምነት ተከታዮች ተሳዳቢ ናቸው፣ ይሳደባሉ በሚለው ዙሪያ ያንን በተመለከተ ነው ያንን ነገር ይዤላችሁ የመጣሁት። እውነትም ሙስሊሞች ተሳዳቢ ናቸው? እውነትም የረሱል ሰለላሁ ዐለይሂ ወሰለም ስም አድርገው እነሱ ናቸው የሚሳደቡት? እውነትም የአላህ ወዳጅ ብለው የረሱል ወዳጅ ብለው ሰለላሁ ዐለይሂ ወሰለም የእንደዛ ስም ተጠቅሞ የሚሳደቡት ሙስሊም ናቸው? ያንን ነገር በማስመልከት ብዙ ሰዎች እኛው ነው የምናሰድበው፣ እኛው ራሳችን ነው በሚል አብዛኛው ሰው አመለካከት አለው። እንደዚህ አይነት አመለካከት ሙስሊሞች ናቸው የሚል አመለካከት አለ። ከዛ ጋር እስከነ ማስረጃ ይዤላችሁ መጥቻለሁኝ ማለት ነው ዛሬ። እና ሙስሊም ተሳዳቢ ነው ለምትሉ ሰዎች ነው ይሄንን የማሰማችሁ። እስቲ በቅድሚያ እኛው ነው የምናሳድበው ብለው ሲያወሩ የሰማሁት እነ አልማዝና እማማ ጨቤ ሁለቱ ሲያወሩ የሰማሁት አለ። እስኪ እነሱን አስገባላችሁና ከዛ በኋላ ደግሞ ማስረጃውን ደግሞ እውነትም ሙስሊሞች ናቸው ተሳዳቢዎች የሚለውን ደግሞ እናያለን ማለት ነው። ወደ ቪዲዮ እንግባ።
እኛ ረሱል ሰለላሁ ዐለይሂ ወሰለምን ልናሰድበው የቻለው እኛው ራሳችን ነን። እኛው ራሳችን። እንዴት አንቺ ቆይ ስማጣሽ እንዴ ስማጣሽ እንዴ አንቺ የሙሐመድ ወዳጅ፣ የረሱል ወዳጅ፣ የእንትና ወዳጅ እያልሽ ጽፈሽ እዛ ሄደሽ እሷ comment ላይ የምትሳደቢ ለምን? እሷ ባለጌ እንደሆነች ታውቃላችሁ። እሷ ተሳዳቢ እንደሆነች ታውቃላችሁ። እዛ ሄዳችሁ አትሳደቡ፣ አትሳደቡ፣ አትስደቡ እያለቻቸው እዛ ሄዳችሁ የምትሳደቡት ለምንድን ነው? ንገሩኝ እስኪ ለምንድን ነው? ልጅቷ አትከታተሉኝ አለቻችሁ፣ አልፈልጋቸውም አለቻችሁ።
ነው ያው የረሱል ሰለላሁ ዐለይሂ ወሰለም ስም ተጠቅማችሁ የአላህን ስም ተጠቅማችሁ አትሳደቡ፣ እኛ ነው የምናሰድበው ብለው ነበር እያወሩ ያሉት ማለት ነው። እነሱ ግን ሙስሊሞች ተሳዳቢ ሊኖሩ ይችላሉ። በእርግጥ ግን የሙስሊምን ስም ተጠቅመው የረሱላችንን ሰለላሁ ዐለይሂ ወሰለም የእሳቸውን ስም ተጠቅመው በአላህ ስም ተጠቅመው ብዙ የሚሰሩ፣ ብዙ የሚሳደቡ፣ ብዙ ድርጊቶችን የሚያደርጉ ሰዎች አሉ ማለት ነው። እስኪ ከነዛ ውስጥ አንድ ሁለት ሰዎችን እኒ እንደዛ አድርገው የሚጠቀሙ ሰዎችን አንድ ሁለት ሰዎችን እኒ እስቲ ከማስረጃ ጋር እሺ፣ ቪዲዮን እንየው።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና ተከበራችሁ ተወደዳችሁ እህትና ወንድሞች፣ እንግዲህ በየ comment ኡ የሚሳደቡት ያው ብዙ ጊዜ ሙስሊሞች ነው ብሎ ይወቀሳሉ። ሙስሊሞች ብቻ እንዳልሆኑ ደግሞ በመስረጃ እየደረስንበት ነው ያለ ነው። የሙስሊም ስም እያደረጉ በአረበኛና በእንግሊዝኛ እያደረጉ እንዲሁም ደግሞ ገብቶ የነሱ እምነት እየተከታተሉ የእምነት አባቶቻቸውን ሲያበረታቱ ይታያል። ሙስሊም መስሎ ስማቸውን። እስቲ ከነሱ መካከል እንመልከታቸው። አሁን እቺ ልጅ ምን ትላለች? ሱብሃንአላህ ይላል። እሷ ሄዳ comment የሰጠችበት ቦታ ግን እግዚአብሔር ይስጥልን ቃለ ሕይወት ይሰማልን ብላ አሜን አሜን ብላ comment ጽፋለች ማለት ነው። ለማን? ለአስተማሪዋ ማለት ነው። አሁን እቺ ሱብሃንአላህ የምትለው በአረብኛ ይሄን አምጥታ ከሆነ ቦታ ኮፒ አድርጋ እዚህ ላይ ስሟ ታደርግና ሙስሊም ነው ይባላል። እዛ ሙስሊሞች ጋር ሲናገሩ ወይ ደግሞ ፖለቲካ ጋር ገብተው ሲያወሩ ሙስሊም ነው ይባላል። ሌሎቹን ደግሞ ላሳያችሁ። እቺን ደግሞ ተመልከቱ እስቲ። እቺ ደግሞ አሚና ሙሐመድ ማለት ፈልጋ ነው። አሚና ሙሐመድ ብሎ ነው የተቀመጠው። ሰላምና ጤና ለእናንተ ይሁን መምህራችን፣ እግዚአብሔር ይጠብቅህ፣ ከሞት ወደ ህይወት የሚመልስ ትምህርት ነው። አስቡት እንግዲህ ይህ የምትጽፈው ማን ነው? አሚና ሙሐመድ ተብላ አሁን ስሟ በሙስሊም ስም የከፈተች account ነው ማለት ነው። አሁን እቺ ሄዳ ፖለቲካ ቦታ ወይ ደግሞ ብልግና ቦታ ሄዳ ሌላ ሰው ነገር ስናገር የምትሳደበው ሙስሊም ናት ይባላል። ግን እነሱ የሚጽፉት ምንድን ነው? በሙስሊም ስም account ከፍቶ ነው ያሉት ማለት ነው። እስቲ አሁን ደግሞ ሌላ እቺን ደግሞ እያት እስቲ፣ አሚራ ሙሐመድ ትባላለች። እቺ ደግሞ ምን comment ጻፈች? ትምህርት ሲያስተምሩ አባቶቻቸው ክርስቲያኖች ማለት ነው። በእውነት አባታችን ቃለ ሕይወት ቃለ በረከት ይሰማልን። ይህን ትምህርት የምታስተላልፉልን ወንድሞችን ቃለ ሕይወት ይሰማልን፣ እኛም የስላሴ ቸርነት ይርዳን። አስቡት፣ የስላሴ ቸርነት ይርዳን ትላለች። ስሟ ግን አሚራ ሙሐመድ ነው። እንዲህ አይነት በእምነታቸው የሚያፍሩ፣ በሌላ ሰው እንትን የሚሉ ባለጌዎች የሆኑ፣ ለምሳሌ በቃ የሌላ ሰው ስም እምነት ያደርጉና ሰውን የሚሳደቡ ተሳዳቢዎች የሆኑ እስልምናን ለማንቋሸሽ የሚያደርጉት ድርጊት ነው። አንድ የመጨረሻ ላሳያችሁና እስቲ። እቺ ደግሞ ሳራ አሊ ትባላለች። ሳራ አሊ ትባላለች። ሳራ አሊ ደግሞ ምን ትላለች? እንኳን በደህና መጣልን መምህራችን፣ እንኳን ለዚህ ዱቃ እና ለዚህ ስሐት አደረሰን የእግዚአብሔር ቤተሰቦች ትላለች። ተመልከቱ፣ ሳራ አሊ ናት ስሟ፣ ግን ክርስቲያን ናት። በዛ ላይ ኦርቶዶክስ ናቸው። ስለዚህ አሁን እንዲህ አይነቶች እስቲ እምነታቸውን በደንብ ለምን በስማቸው አደርጉ አይከታተሉም? ለምን ሌላ እምነትን ማንቋሸሽ ያስፈለገ? እንዲህ አይነት ሌላ ሲሳደቡ ግን ሙስሊሞች ነው ሊያስብሉ ነው ማለት ነው።
ቪዲዮን እንደተመለከታችሁት ነው። እንደዚህ አይነት ስሞችን ተጠቅመው ያው ምን ለማለት ነው፣ ሙስሊሞች ፖለቲካ ቦታ ወይም ደግሞ መሳደብ የሚፈልጉበት ቦታ ገብተው ይሳደቡና ከዛ በኋላ ሙስሊሞች ተሳዳቢ ናቸው እንዲባል ነው በሙስሊሞች ስም ያደረጉት ማለት ነው። በራሳቸው ስም አድርገው በራሳቸው ወይም በራሳቸው ራሳቸውን በሚገልጽ ስም ቢጠቀሙ ጥሩ ነው። ግን ማንነታቸውን ሸፍነው ሙስሊሞች ተሳዳቢ ናቸው ለማለት ፈልገው፣ ሙስሊሞች ቆሻሻ ናቸው፣ በቃ እንደዛ አይነት አመለካከት እንዲኖር ብለው ራሳቸው ቆሻሻ ነገር ያደርጉና መጥፎ ነገር ያደርጉና ሙስሊሞች እንዲባል ነው ይህንን ተግባር የሚፈጽሙት። ወላሂ እኔ ከየትኛውም ሙስሊም ከክርስቲያን ምንም አይነት ነገር የለኝም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ነገር ግን እንደዚህ አይነት ስርዓት የለቀቀ ነገር ሰዎችን ለማንቋሸሽ የምትጠቀሙት ነገር አግባብ አይደለም እና እኛ እርስ በርሳችን ብንከባበር፣ እናንተም በማንነታችሁ ሳታፍሩ የመሰላችሁን ነገር መጻፍ ትችላላችሁ። ግን ሙስሊምን ለማሰደብ፣ ሙስሊም ተሳዳቢ ነው ለማለት እንደዚህ አይነት ነገሮችን ባትጠቀሙ መልካም ነው። እኛ ግን ሙስሊሞች ተሳዳቢ አይደለንም፣ በፍጹም አንሳደብም። ስድብ አይፈቀድልንም። ሊኖሩ ይችላሉ አንዳንዶቸው፣ ግን እነዚህ እስልምናን እንትን ያደርጋሉ ማለት አይደለም። ከእስልምና ያፈነገጡ ናቸው ካሉም ማለት ነው። እነዛ ግን እናንተ እንደዚህ አይነት ድርጊት ባታደርጉ መልካም ነው። ሌላ ደግሞ መጨረሻ ግን አንድ ከመልካም ጥሩ ስነ ምግባር ያላቸውም የሌላ እምነት ተከታዮች አሉ። ያንን ቪዲዮ አስገባላችኋና እሰናበታችኋለሁ ማለት ነው። በጣም
የተዋህዶ ልጆች ማለት ነው ምንም አይመለከታችሁም። በማያገባችሁ ውስጥ እየገባችሁ ማለት ነው አትፈትፍቱ። Okay፣ በማያገባችሁ ውስጥ አትግቡ። እንደውም እነሱ ጀግና ናቸው። ምክንያቱም ለእምነታቸው ያላቸውን ፍቅር ነው ይሄ እንደውም የሚያሳየው ማለት ነው። አዎ፣ ልጅቷ የሚገባትን ቅጣት ማግኘት አለባት። እሰየው፣ በይቅርታም ካለፏት እሰየው፣ ግን ደግሞ ቅጣትን ማግኘት አለባት ካሉ አዎ ቅጣት ማግኘት አለባት። ምክንያቱም ነገም ደግሞ ተነስቶ ልክ እንደሷ አይነት ጋጦጥ ተነስቶ እምነታቸውን አይሰድብባቸውም። አያችሁ፣ ለእምነታቸው ያላቸውን ፍቅር ነው ይሄ እንደውም የሚያሳየው። የኛዎቹ ደግሞ አዛኝ አትምሰሉ፣ እየገባችሁ በማያገባችሁ ውስጥ ማለት ነው አትፈትፍቱ። በቀደም አንዱ ተነስቶ አምላካችንን ኢየሱስ ክርስቶስ የቀራንዮን ንጉሥ ሲሰድብ የት ነበራችሁ? ዛሬ በማያገባችሁ ውስጥ እየገባችሁ የምትፈተፍቱት። እነሱ ስለ እምነታቸው ስለሚቆረቆሩ፣ እምነታቸው ድጋሚ እንዳይደፈርባቸው ስለሚፈልጉ እች ልጅ ማስቀጣት ፈለጉ። አለቀ። ከዛ ውጪ እናስገድላታለን ምናምን የት ሰማችሁ እናንተ? ለአረብ አሳልፋችሁ ልትሰጧት ነው። ይስጧት። አረብ ሰው አይደለም? አረብ ቤት አይደለኛ እየሰራን ያለ ነው። በማይገባችሁ ውስጥ እየገባችሁ አትፈትፍቱ፣ አትስጧት፣ አሳልፋችሁ ይስጧት። እሷ ስርዓት አይኖራትም፣ ገደብ አይኖራትም ስትናገር። ከዛ ውጪ የኦርቶዶክስ ልጆች ብዙ ቪዲዮ ሲሰሩ እያያችሁ ነው። አይመለከታችሁም። ስለ ራሳችን ብዙ የማናውቀው ነገር አለ። ስለ ራሳችን እንወቅ። አለቀ። ከዛ ውጪ እምነታችንን እኛ አታሰድቡብን። አሁን ስንት ልጆች እየተሳደቡ እያየው ነው። አይመለከታችሁም። በቃ በማይገባችሁ እየገባችሁ አትፎክቱ እንዴ። መጀመሪያ እኛ ለራሳችን ክብር ይኑረን፣ ለራሳችን እምነት ክብር ይኑረን። Okay፣ እነሱ የእነሱን እምነት ምን ያህል ክብር እንዳላቸው እያሳዩ ነው። እኛም ደግሞ ስለኛ እምነት ክብር ይኑረን። ከዛ በዘለለ እየገባችሁ ልታስገድሏት ምን እንኳን ማስገደል ማለት ነው። እንደዚህ ቁርጥርጥ አድርጓት ይመለከታችኋል። እናንተ አይመለከታችሁም። ምክንያቱም ይክረም የእነሱ ነች፣ ለእነሱ እንተዋት፣ ፍርዱንም ለእነሱ እንተው። በቃ እነሱ እየሄዱ ያሉት ማለት ነው እንደነሱ ስርዓት ነው፣ እንደነሱ ህግ ነው። እኛ የኦርቶዶክስ ደግሞ እንደኛ እራሳችን ህግ
እንደዚህ አይነት መልካም ሰዎች አሉ።
Okay፣ ብዙ ሙስሊም ጋጦጥ የሆኑ ሙስሊሞች ደግሞ እዚህ ላይ ወጥቶ እየተሳደቡ እያየን ነው አይደል? እኛ በዝምታ የምናልፈው
የሚቆረቁሩ ሰዎች አሉ ማለት ነው።
እስከ መቼ እንደሆነ አይገባኝም።
ያብዛልን። እኛም
ልጅቷ ቅጣቷን ማግኘት አለባት።
ስታከብሩ እኛም እናከብርላችኋለን።
በመቀጠል ደግሞ ማለት ነው የሰው ቪዲዮ ስር እየሄዳችሁ የፕሮቴስታንት እምነት ተከታዮች ኢየሱስ ጌታ ነው የምትሉትን ቦታ እወቁ፣ ገደብ አለው። እሺ፣ እየገባችሁ ኦርቶዶክሱ ጋር ኢየሱስ ጌታ ነው በሉ፣ እየገባችሁ ፕሮቴስታንቱ ጋር
እየገባ ይከለክለናል የኛ ሃይማኖት። ስለዚህ ይመቻቹ። እንደዚህ አይነት አመለካከት ያላቸው ሰዎች ተባረኩ። መልካም ጊዜ ይሁንላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ነገሮችን ለመስራት ብንሽቀዳደም ጥሩ ነው። ከክፉ ነገሮች አላህ ሱብሃነሁ ወተዓላ ይጠብቀን። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ረህመቱላሂ ወበረካቱ።